ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ሪች and ሰኒ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። በያላችሁበት የክርስቶስ ሰላም ይብዛልኝ እያልኩኝ ያው ዛሬ ደስ በማይል ሁኔታ ነው የመጣሁት። ማለት ስላችሁ በሚያሳዝን ሁኔታ፣ እውነት ለመናገር በጣም የሚያስፈራ በአሁን ሰዓት ላይ። በእርግጥ ይሄ ነገር አዲስ ሆኖ አይደለም። ኢትዮጵያ ላይም ጎንደር፣ ትግራይ፣ አዲስ አበባም ሰምቻለሁ እንደዚህ አይነት ነገር እና ይሄ ደግሞ በስደት ሀገር የኢትዮጵያው እንትኑ ተከትሎት ሄዶ ነው መሰለኝ እና ከተጋቡ በ5 ወራቸው እንግዲህ ሚስቱን ገሎ ቤት ውስጥ ብርድ ልብስ ጠቅልሎ አስቀምጧታል። ጓደኞቿ ስልኳ አልሰራ ሲላቸው ሲፈልጓት እዛ አግኝተዋታል ማለት ነው። በጣም ነው የሚዘገንነው። በጣም የምታምር ልጅ እንግዲህ እሷ በተክሊል እሱ ደግሞ በቁርባን ነው የተጋቡት። ከተጋቡ 5 ወራቸው ነው። So እኔ ወዴት እየሄድን ነው ማለት እኔ በጣም ነው እያስፈራኝ ያለው በአሁን ሰዓት ላይ። አንድ ሴት ወደ ባሏ ስትሄድ እንግዲህ ወልደው ያሳደጓትን ቤተሰቦቿን ትታ አምናው ወደ እሱ ስትሄድ እሱን አምና ከእናትና ከአባቷ የሚረከባት ባል ነው ኃላፊነት ሁሉን ነገር የሚወስድ ማለት ነው። እና በአሁን time ላይ ግን እንዴት ነው? እኔ ማርያምን በጣም እየፈራው ነው ማለት እንዴት ነው አልገባኝም። ምን እየተካሄደ ነው? ወዴት እየሄድን ነው? እንዲህ ጉድፈላ ስንት ነገር ነው የሰማነው በዚህ አመት። ስንት እህቶቻችን ናቸው በዚህ መንገድ ያጣናቸው። እኔ እግዚአብሔርን በጣም ነው የዘገነነኝ። ባለፈው ትግራይ ላይ ማየታችኋል፣ ጎንደር ላይ ማየታችኋል፣ አዲስ አበባም እንደዛው። እንዴ ዘንድሮ ደግሞ ምንድን ነው የመጣብን? ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ ወዴት እየሄድን ነው እንዴ? ወንዶች ምን እየሆናችሁ ነው ግን? እንዲህ ተነጋግሮ መፍታት ካልተቻለ እኮ መለያየትን የመሰለ ነገር የለም። እንኳን 5 ወር ለምን አንድ ቀን አይሆንም? እንዲህ መለያየትን የመሰለ ነገር እኮ የለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ አላቅም ብቻ ምን እየተካሄደ እንዳለ ገና እኔ እንጃ። በዚህ እድሜያቸው ከሚቀጯቸው በቃ ካልተቻለ መለያየት፣ ህይወት ይቀጥላል። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ አላቅም። እኔ እንጃ በጣም ያሳዘነችኝ በስደት ዓለም እንግዲህ ለዚህ ክብር በቅታ ግን ምንም 5 ወር ማለት በጣም ትንሽ ወራቶች ምንም ሳትደሰት ወደማይቀርበት ዓለም ሄዳለች ማለት ነው። እና እሱም ያው እስካሁን እንዳልተያዘ ነው፣ እንደተሰወረ ነው። መያዙ አይቀርም። እንደ ኢትዮጵያ ቀልድ የለም፣ ይያዛል ብዬ አስባለሁ። ግን I don't know ለምንድን ነው፣ ምን ነክቷችሁ ነው ወንዶች? እንዲህ ጉድ ፈላ። እንዴት ነው ማመን የሚቻለው? ኧረ በስመ አብ እኔ አላቅም። ማለት የሆነ እኮ ነገር ሊኖር ይችላል፣ ያለ መግባባት ወይም ደግሞ ሌላ ነገርም ሊኖር ይችላል። በቃ በመነጋገር የማይፈታ ከሆነ cut ማድረግ፣ መለያየት፣ በቃ እሷም እሱም በሌላ መስመር መሄድ። እንዲህ ህይወት እኮ ከዛ ሰው ብቻ እኮ አይደለም፣ ሌላም ህይወት አለ። እግዚአብሔር አምላክ በቃችሁ እስከሚለን ከዚች ዓለም ላይ ሌላ ህይወት አለ፣ ሌላ መቀጠል ይቻላል። እስከዚህ ደረጃ ከመድረስ ማለት ነው። እንዴ በስመ አብ ወልድ፣ ኧረ ምን አይነት ጭካኔ ነው! ኧረ ምን አይነት እንዴት በስመ አብ እኔ አላቅም። ማርያምን ዝግንን እያደረገኝ ነው። እንዴ ምን ጉድ ነው የመጣብን? ምንድን ነው? አረ ወደ እግዚአብሔር እንጸልይ። አረ ወደ ፈጣሪያችን እንጸልይ። እውነት በጣም ጊዜው ከፍቷል። ጊዜው ሳይሆን እኛንን የከፋ ነው። በጣም እኛ ከፍተናል። የእውነት እግዚአብሔር እኔ እንጃ፣ እግዚአብሔር ትዕግስተኛ ባይሆን እሳት ቢያዘንብብን እኛ አይገባንም ትላላችሁ እንዴ? ስንፈልግ ህፃናት እንትን ይላሉ ሲፈልጉ፣ ኧረ በስመ አብ እዚህ ጋር ቃላቱን ላለመጠቀም ነው። እግዚአብሔርን በጣም የሚዘገን ነው። በጣም የሚያስጠላው። ኢትዮጵያ ላይ መቼም ፍርድ የለም። ይሄ እንግዲህ ምናልባት ከተያዘ የማያዳግም ፍርድ ይሰጠዋል ብዬ አስባለሁ። ግን ለቤተሰቦቿ እኔ እንጃ እንዴት ነው የሚጽናኑት? አስቡት፣ በስደት ሀገር ነች። እኔ አላቅም። በጣም ከባድ ነው። በጣም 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 የእውነት ያማል። ማንን ነው ማመን የሚቻለው? እንግዲህ ባላችሁን ማመን ካልቻላችሁ ማንን ነው ማመን የሚቻለው? በፈጣሪ ስም ባለፈው ጎንደር ላይ እንግዲህ አይታችኋል ምን እንዳደረገ፣ እንዲሁም ትግራይ ላይ ምን እንዳደረገ አይታችኋል። እኔ እንጃ። በስመ አብ ወወልድ ወመንፈስ ቅዱስ። እኔ እግዚአብሔርን እኔ ብቻ አላቅም። እግዚአብሔር ቢታረቅ ሁላችንም በየሃይማኖታችን ብንጸልይ፣ ሙስሊሙም ጴንጤውም በየሃይማኖቱ በሚያምነው አምላክ ወደ ፈጣሪያችን ብንጸልይ ብንጾም እግዚአብሔር በቃችሁ ይለን ብዬ አስባለሁኝ እንጂ በዚህ ከቀጠለ እኔ በጣም ከባድ ነው። በጣም ማንን ማንን ነው የሚያምነው? ምን አይነት ጊዜ ነው? እንዴትስ ነው ተማምኖ ሰው መኖር የሚቻለው? ይህን እየሰማ አላቅም። እውነት እኔ እንጃ በጣም ነው የተሰማኝ። እኔ እንጃ በጣም ይከብዳል። በጣም እግዚአብሔር አምላክ ብቻ በቃችሁ ይበለን እና ሁላችንም ደግሞ እንጸልይ ወደ ፈጣሪ። እኔ እንጃ እየሆነ ያለው ነገር ያስጠላል። በቃ ሀገራችን ላይ አሁን ላይ ያለው ነገር በጣም ነው የሚያስጠላው። በጣም ሀገር ላይ መቼም ፍርድ የለም። ለዛም ነው እንደዚህ ተደጋጋሚ ነገር እየተፈጠረ ያለው። ግን ምናልባት እዛ ላይ ደህና ፍርድ ይሰጠዋል ብዬ አስባለሁ። እና ቤተሰቦች እንግዲህ ነፍሷን ይማር፣ በአጸደ ገነት ነፍሷን ያኖርልን። እሱም ደግሞ እንግዲህ እግዚአብሔር አምላክ የስራውን ይስጠው። ሌላ ምን እንግዲህ የእግዚአብሔርን ስጋ ደም ተቀብሎ እንደዚህ አይነት አጸያፊ ነገር መፈጸም ማለት በጣም ከባድ ነው። እውነት በጣም አላቅም፣ እኔ እንጃ ለምን እንደሆነ እኔ ግራ እየገባኝ ነው። በስመ አብ እንዴት እንደዘገነነኝ። እኔ አጋጣሚ ስገባ ነው ጉራሽ ለቋት ያየሁትኝ። በጣም የምታምር ቆንጅዬ ስንት ዓላማ ይኖራታል ጊዜ ቀጫት። ያው እኛ እንሞታለን አንልም፣ የዛሬን አዳራችንን አናቅም። ግን በቃ የዛሬ ስንት ዓመት ይህንን አድርገን ለዛሬ ይህንን እንደዚህ በቃ እኛ ምን ሞት እንኳን አይመስለንም እንኮ ስናስብ እውነት እድሜ ልካችንን የምንኖር ነው። እኔ በራሴ ስለማየው ነው ብዙ ዓመት የምኖር አድርጌ ነው የማስበው የማቅደው። ግን እንግዲህ በሰከንድ ምን እንደሚፈጠር አይታወቅም። ለዛውም በገንዛ ባሏ አብራው ባለችው በጣም እኔ እንጃ በጣም የሚከብድ የሚከብድ ነገር ነው እየሰማን ያለ ነው። የሚዘገንን ነገር ነው። ብቻ እኔ እንዴት እንደሆነ አላውቅም። ብቻ ሁሉም በጸሎት መበርታት አለበት። ሀገራችን ታማብናለች። እውነት ሀገራችን ጤነኛ አይደለችም በሁሉም ነገር። በዚህ ጋር ሰላም የለ፣ በዚህ ጋር የምንሰማው ነገር የሚያስጠላ፣ እኔ I don't know ብቻ ሁሉ ነገር የሚያስጠላ፣ አንድ ደህና ነገር የለም። በአሁን ሰዓት ላይ የሚያጓጓችሁ ነገር፣ ለመኖር የሚያጓጓችሁ ነገር ምንም አይነት ነገር የለም። እውነት በጣም ነው የሚያስጠላው። እንደው እግዚአብሔር አምላክ ልቦና እየሰጣቸው ወደ ራሳቸው እየተመለሱ ሁላቸውም ሀገራችንንም ሰላም ቢያደርጉልን እና ቤተሰቦች እንግዲህ ለቤተሰቦቿ መጽናናትን እመኛለሁ። ለእሷም ነፍሷን በገነት ያኖርልን። እውነት ያማል ያማል ያማል። በስመ አብ ከእንደዛ አይነት ነገር እግዚአብሔር ይሰውረን፣ እግዚአብሔር ይጠብቀን። እንደው በቤታችሁ ያደረስባችሁ። እውነት በጣም ከባድ ነው። በራስ ሰው እንደዚህ መሆን በጣም ነው የሚያመው። ቤተሰቦቿም እኔ እንጃ በምን ቃላት በምን እንትን ነው ሊጽናኑ የሚችሉት? በጣም ከባድ ከባድ ነው። ብቻ እግዚአብሔር አምላክ እሱ ያጽናቸው። መቼም አንዴ የሆነ ነገር ምንም ማድረግ አይቻልም። እሱንም ደግሞ እግዚአብሔር አጋልጦት ፍርድ እንዲሰጠው ፈጣሪ ያድርግ። ፍርድ ከእግዚአብሔር ነው። የዚህ ሀገር ፍርድ እንኳን ዝም ብሎ ነው እና ሀገራችንን ሰላም ያደርግልን ፈጣሪ። በቃችሁ ይበለን። ሁላችንም እንጸልይ፣ እንጹም። ረመዳን እየመጣ ነው። የእኛም ጾም ትልቁ ጾማችን የምንወደው ጾማችን የሁዳዴ ጾም እንግዲህ እየገባ ነው፣ እየመጣ ነው። ሙስሊሞቹም በእምነታችሁ በሃይማኖታችሁ ጠንክራችሁ ጸሎት አድርጉ። ክርስቲያኖቹም እንደዛው በጾም በጸሎት ወደ ፈጣሪ መጮህ አለብን። በሌላ ቪዲዮ እስከምንገናኝ ድረስ ሰላምና ፍቅር እመኝላችኋለሁ። ወዳችኋለሁ። ሰላም፣ bye bye።